ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
አመሰግናለሁ። ወደ ሌላው ወደ እንትኑ እንግባ። አሁን ዝግጅቱን በተመለከተ በጣም ከፍተኛ ቁጥር ያለው፣ ያው በምስልም ቅድም ለማሳየት ሞክሬያለሁ፣ ቁጥር ያለው አንተም ቀደም ሲል ስትገልጽ በጣም በርካታ ሰዎች እንደገቡ ገልጸሃል። እንደሚታየው ተመልካቾቻችን በምስሉ ላይ ይሄ ሁሉ ሰልፍ ነው፣ ከውጭ ጭምር ሳይቀር በጣም በርካታ ሰው ገብቷል። የገባው ገንዘብ ግን በሚያሳዝን ሁኔታ በጣም ትንሽ ነው የሚል አለ። በሌሎች ወገኖች ዘንድ እየተነሳ ያለው ደግሞ ወደ 100,000 ብርና ከዛ በላይ ገብቷል የሚል ወቀሳዎች እየመጡ ነው ያሉት። ዝርዝር መረጃዎች ያመላክታሉ። ይሄኛውን እስኪ የፋይናንስ ዝርዝር ብታስረዳኝ፣ ምንድን ነው የሚያመላክተው? የገንዘቡ በቅዳሜ እሁድ የገባው ከፍተኛ ቁጥር ያለው ህዝብ ነው፣ የገባው ግን የተወሰነ ገንዘብ ነው የሚል ነው። በዚህ በምታየው data ላይ የሚያስረዳውን ለተመልካቾቻችን ግለጽልኝ።
Okay፣ ምንድን ነው መሰለ እንግዲህ total አስገባን ያልነው 35,345 ፓውንድ ነው Saturday Sunday። እና በ Saturday adult ገባ ያልነው 550 ሰው ነው። በ10 ፓውንድ 5500 ነው። ህፃናቶች የገቡት 200 ናቸው እያልን ነው። የገባው ገቢ 1000 ፓውንድ ነው ብለን በአጠቃላይ 6500 ብር በ Saturday ገቢ ገብቷል። Sunday ደግሞ adult 1090 ገብቷል ብለናል። በ25 ፓውንድ 27,250፣ ህፃናቶች 319 ገብተዋል። በ5 ፓውንድ 1595፣ ጠቅላላ ቅድም እንዳልኩት 35,345 ፓውንድ ይሄ ገቢ ሆኗል። ይሄ ገቢ መለወጥ አይችልም። በነገራችን ላይ ይሄን ገቢ ልትለውጡ አትችልም እና ይሄ ገቢ ነው ገባ የተባለው። ሆኖም በዕለቱ የገባው ሰው እሁድ ዕለት ብቻ፣ እኛ ምንጊዜ ዝግጅት ከማዘጋጀት በፊት anticipated የሆነ forecast እናደርጋለን እና ይህን ያህል መጠን ቢገባ ብለን የምንሰራው አለ እና እኛ በ expect ባደረግነው 25 ፓውንድ አድርገን 6000 ሰው ቢመጣ ብለን ወደ 109,900 ፓውንድ ገቢ መሆን ነበረበት ብለናል። ይሄ ለ Sunday ብቻ ነው የምነግርህ ያለው እና ከ4500 የማያንስ ሰው ከፍሎ ነው የገባው። ዘውዱ ተሾመ የሰጠን ሪፖርት ትኬት ሰው ተጠቅሞ wristband እጁ ላይ አስሮ ወደ ዝግጅቱ ገብቷል ነው ተሾመ እያለ ያለው። ሆኖም ባለን ማስረጃ event ኡ ላይ የታደመው ሰው የገባው በ wristband ታስሮለት በ cash ከፍሎ ነው ወደ ቦታው የገባው። ብትችል ቅድም share ያደረግኩህ አንድ document አለ። በ SumUp machine፣ SumUp machine ማለት እዚህ ጋር ላሳይ ይችላለሁ። የ SumUp device አለ እዚህ ጋር። ይሄ የ SumUp machine እንግዲህ ይሄንን device ተጠቅመን ነው ይሄንን ገንዘብ የሰበሰብነው። እንደምታየው እዚህ sales ላይ Sunday 16,551፣ Saturday ደግሞ 3321 ፓውንድ collect አድርገናል ይላል። Total 19,872 ፓውንድ በ SumUp machine collect አድርገናል። ይሄ device አንድ device ነው የተጠቀምነው እኛ። እኔ ፋይናንሱ ለተሾመ አምስት እንደዚህ አይነት device ሰጥቶታል። አምስት device ኦችን ተሾመ ይዞ ነበር። ከነዚህ device ኦች አንዱን ብቻ active አድርጎታል። ሌሎችን function እንዳያደርጉ device ኦቹን፣ አዳዲስ ማሽኖች ናቸው። ያው እንግዲህ ተመልካቾች ስለ SumUp machine በጣም friendly የሆነ፣ easily logout ማድረግ የሚችል፣ ምንም አይነት training የማይፈልግ፣ እነዚህ device ኦች በጣም friendly ናቸው። You can set it up።
አመሰግናለሁ። አንተ የ finance department ኡ head ነህ፣ ኃላፊ ነህ። ጉዳዩ የሚመለከተው አንተን ነው፣ CEO ነው እሱ። አንደኛ እነዚህን device ኦች ለሱ ከሰጣችሁ በኋላ ለምንድን ነው active እንዳይሆኑ ያደረገው? የመከታተል ኃላፊነትና ድርሻ ያንተ አይደለም ወይ? እሱ ለምንድን ነው እዛ ውስጥ ጣልቃ ገብቶ እነዚህን ሁሉ ስራዎች ሲሰራ በዝምታ ያለፍከው? ወይም አንተ ብቻ ሳትሆን ሌሎቹም ጭምር።
No፣ ሲጀምር ይኸውልህ ይሄንን ነገር ለተመልካቾችም ለአንተም clear ማድረግ የሚፈለገው ፋይናንስ ማለት operationally ምንም involve የሚያደርግበት ምንም ሁኔታ የለም። ምናልባት እንግዲህ ተመልካቾች በዚህ እውቀት ላይ ካላቸው መጥተው ለአንተም clear ማድረግ ይችላሉ። እኔም እንግዲህ በዚህ ሙያ ውስጥ ነው የምኖረው ብያለሁ። ፋይናንስ operationally ምንም አይነት involvement ማድረግ አይችልም። እዛ ቦታ ላይ በዕለቱ happen ያደረገውን ነገር መቆጣጠር ያለበት operation manager፣ CEO፣ ሌላም title ልሰጠው ትችላለህ። Finance person እዚህ ላይ መግባት ምንም ነገር አይችልም። ምንም።
አሁን የፋይናንስ ኃላፊው ድርሻ ምንድን ነው?
የፋይናንስ ኃላፊው ድርሻ ገቢና ወጪን ሪፖርት ማውጣት ነው። ከዛ ውጪ internally audit ማድረግ፣ ድርጅቱን በተለያየ መንገድ የፋይናንስ system መዘርጋት እንደዚህ እንደዚህ ነው እንጂ payroll ኦችን እንደዚህ አይነት ነገሮችን procurement።
ከ finance department ኃላፊነት በዘለለ ዳይሬክተርም ነህ። ስለዚህ በዛኛው ኃላፊነት ይህንን የመቆጣጠር ድርሻና ግዴታ የለብህም? ይህንን ያዝም አዲሱ የዳይሬክተርነት ድርሻ ኃላፊነት job description።
የዳይሬክተርም ድርሻ ምን መሰለህ? አሁን ዳይሬክተርም operationally involve አያደርግም። ሲጀምር አሁን CEO ነው in charge የሚሆነው በዕለቱ CEO ነው። Event organizer፣ CEO፣ እነዚህ title ኦች ናቸው operationally የሚይዙት። እኔ በዕለቱ ቅድም share ያደረግኩ አንድ እንትን አለ። እያንዳንዳችን አባላቶች እዛ ጋር ስንገኝ እዛ event ላይ title አለን። እኔ football coordinator የሚል title ይዤ ከ400 ኳስ ተጫዋቾች ጋር እላይ ታች ስል የነበርኩ ነው እና ተመልካቾችም እዚህ ላይ እንግዲህ ይህንን witness
ይሆናሉ። አብራራ፣ ትንሽ ግልጽ ያልሆኑ ነገሮች አሉ። ለእኔም ምናልባት ተመልካቾቻችን የሚያውቁት ነገር አንዳንዶቹ ሊኖር ይችላል። ወደ ካሳ ወንድሜ ካሳና ንጉሴ መለስበታለሁ። ከእናንተ ልምድ እንደምታካፍሉንም እርግጠኛ ነኝ እና operational ላይ ስራ የሚሰማራ እንግዲህ አንተ የ finance department ዳይሬክተርም ነኝ፣ እዚህ ኦፕሬሽን ስራው ላይ አልሳተፍም፣ እኔ ሌላ ስራ ተሰጥቶኛል ነው እያልከኝ ያለው። ይህንን system ገንዘቡን፣ ወጪውን፣ ገቢውን በኋላ ላይ ነው ወደ አንተ ሲመጣልህ የማጣራት ስራዎችን የምትሰራው ወይም external body መጥቶ external auditor audit ሲያደርግ ያንን ሪፖርት የማቅረብ ነው። ግን ይህን ሁሉ ስራ እንዲሰራ ኦፕሬሽን ላይ assign መደረግ አለበት። አንተ ይህን ትደረጋለህ፣ አንተ receipt ትቆርጣለህ፣ አንተ ይህንን ገንዘብ ትሰበስባለህ፣ አንተ እንደዚህ ታደርጋለህ ብሎ ሰዎች assign መደረግ አለባቸው። As a director እዚህ ኮሚቴ ላይ form ሆነ መከታተል ያለብህ ይመስለኛል። አላቅም እንግዲህ አሰራራችሁን እና ግን ብቻውን ይህን ሁሉ control አድርጎ እሱ እንዲሰራ ለምን ተፈቀደለት?
ይኸውልህ ምን መሰለህ ዘውዱ፣ አሁን የምናወራው ነገር እኔ like አሁን profession ኤ ነው እያልኩ ነው እና 100% ሆኜ ነው የምነግርህ። ፋይናንስ operationally involve አያደርግም። Sales ሊገባ ይችላል። ሌሎች አካላቶች involve ሊያደርጉ ይችላሉ። ድርጅቱ በፈለገበት means እዛ ጋር ሊሸጥ ወይንም event ኡን ሊያዘጋጅ ይችላል። ያንን ሪፖርት ይዘህ ስትመጣ ፋይናንሱ check ያደርጋል። Check የሚያደርገው ለምሳሌ event ኡ ላይ ክፍያ ፈጽሜያለሁ ስትል invoice የት አለ ይላል። ያንን ክፍያ ሲጀምር እንድትፈጽምም ፋይናንሱ አይፈቅድልህም። ክፍያዎችን የሚፈጽመው ፋይናንስ ነው መሆን የነበረበት። Challenge ኦቹ እዛ ላይ ነው። አሁን ለምሳሌ ለ security ተሾመ 8500 ፓውንድ የሚሆን cash ነው የከፈለው። Cash ድርጅት ውስጥ ገቢ ሳይሆን የተከፈለ cash ነው።
ይሄ ቃለ ጉባኤ ተይዟል። ሲቀጠሩ እነዚህ security ዎች ይህን ያህል ብር ወጪ ለ security ብላችሁ ተስማምታችኋል፣ ይህን ያህል security ይምጣ የሚል agreement ኦች አሉ። በምን መልኩ ነው ይሄ የተፈጸመው? መጀመሪያ እኮ ወደ ስራ ከመገባቱ አስቀድሞ ህጎች አሉ።
እሱ completely አሁን
Security መቅጠር አለብን። ይህን ያህል security ብዛቱ ይታወቃል። ለአንድ security ይህን ያህል መክፈል አለብን። ቃለ ጉባኤ መያዝ አለበት። ይሄ agreement መደረግ አለበት። ሳይደረግ ይህን ሁሉ ገንዘብ ዝም ብሎ እንደ ግል ኪሱ አውጥቶ መክፈል ይችላል ወይ?
ይኸውልህ ተሾመ እነዚህን ሁላ ነገር ያደረገው በግል ፈቃዱ ነው። በብዛት የሚያመጣቸው team ኦች security፣ PA system፣ ተመሳሳይ የሆኑ ነገሮችን የሚያደርገው በራሱ ፈቃደኝነት ነው።
እና እነዛን security ው የመጣው ሙሉ team even badge ይኑራቸው አይኑራቸው የምናውቀው ምንም አይነት ማስረጃ የለንም። የተወሰኑት አባላቶች የምናውቃቸው አሉ። ሆኖም ከዛ ውጭ ያሉት majority ው ያ ነገር የሌለበት ሁኔታ ነው። ክፍያውንም ሲፈጽም
ይህን ኦፕሬሽን ይህን ስራ በተመለከተ የፌዴሬሽኑን አጠቃላይ ስራ በተመለከተ ቃለ ጉባኤ ይዛችሁ ተነጋግራችሁ ምን መስራት አለበት፣ ምን መደረግ አለበት የሚለውን በዝርዝር ኮሚቴው ተነጋግሮ የወሰነው ነገር የለም። ገና ወደ ስራ ከመግባታችሁ አስቀድሞ የወሰናችሁት ነገር የለም።
በጀት የያዝነው ነበረ፣ የወሰንነው ነበረ። ግን የተከፈለው የወጡት ወጪዎች በጠቅላላ በአሁኑ ሰዓት የወጡት ወጪዎች በጣም aggressive የሆኑ ከምንም አይነት ከያዝናቸው በጀት ውጪዎች ናቸው። እና ምናልባት ከዚህ በፊት መግለጫ ስንሰጥ 2 ዓመት ከወንድሞች ጋር ስንከራከር 450 ፓውንድ አላግባብ ክፍያ ተፈጽሟል። ወንድም ካሳ ይኸው ፊት ለፊቱ እናገራለሁ። ይሄን አድርጓል። 450 ፓውንድ አሁን እያልን ያለነው ተሾመ almost ከ30 ሺህ ፓውንድ በላይ ክፍያዎችን ያስፈጸመው ህገወጥ ነው። ምንም የሚወዳደርም አይደለም። እና ድርጅቱ በዚህ ያህል ልክ ነው ወደ ታች እያዘቀጠው ያለው።
በአንዳንድ ወገኖች ዘንድ ከ100,000 ብር በላይ ባክኗል የሚሉ ወቀሳዎች ይሰማሉ። በዚህ የገንዘብ መጠን ትስማማለህ?
100% የእኔ ሪፖርት ነው። በነገራችን ላይ እኔ ነኝ መጀመሪያ ሪፖርቱን ያወጣሁት።
እሺ፣ እመለስበታለሁ። የተወሰኑ ነገሮችን ከነ ወንድማችን በጣም አመሰግናለሁ መሳይ። በእርግጥ እኔና አንድና አንድ መነጋገር የሚያስፈልግ ነው። እንግዶች በተለይ አቶ ካሳና አቶ ንጉሴን ለረጅም ሰዓት አስቆይቻቸዋለሁ። ይቅርታ ጠይቃለሁኝ። አቶ ንጉሴ ጋር ይቅርታ፣ አቶ ካሳ እስቲ ከአንተ እንጀምር። ከልምድ በመነሳት እንደነዚህ አይነት ነገሮች እናንተም ትሰሩ ነበር። የፋይናንስ department ኡ በሌለበት በማያውቅበት ወይም operational ስራውን ብቻ የሚሰራ በአንድ ሰው ነው የሚሰራው ወይስ በመልኩ ነበር የእናንተ ተሞክሮ? ይህንን አሁን ወንድማችን መሳይ እየተናገረ ያለውን ነገር እንዴት ትገመግመዋለህ? ምንድን ነው በዚህ ላይ ያለ አስተያየት?
እሺ፣ አመሰግናለሁ አቶ ዘውዱ። አይ እኔ በስምምነት አቶ መሳይ finance team ሆኖ ግን በስምምነት ወደ football coordinator ሂዶ ካልሆነ በስተቀር የ finance team እና cashier፣ of course cashier እዛው till ኡ ላይ ቁጭ ብላ manage በማድረግ ሊሰሩ ይችላሉ። Cashier እና ፋይናንስ። አቶ መሳይ ፋይናንስ ከተመደበ የፋይናንስ ኃላፊው ዋናው ስራው እኔ የምናውቀው እዛም ሆኖ እንዲያውም ሌላም ስራ ስለማይሰጠው manage ማድረግ ነው። ግን ከዛ በላይ እዛም function አያደርግም ከተባለም ደግሞ system ኡን መዘርጋት ያለበት ፋይናንስ ኃላፊው ነው። እሱ እኔ የፋይናንስ ኃላፊ ነኝ፣ እኔ እዛ ውስጥ እውቀቱም ልምዱም ስለሌለኝ ሊሆን ይችላል። ግን በእኛ አሰራር፣ በፌዴሬሽኑ አሰራር ፋይናንስ አለ፣ ኦዲተር አለ፣ internal auditor አለን፣ ደግሞ cashier የዛ አካባቢ የሚሰሩትን ሰዎች supervise ነው የምታደርገው። Cash የምትቀበለው፣ ባንክ የምታስገባው እሷ ነች። ፋይናንስ ኃላፊው ግን ሰዎችን የሚመድበው፣ ቆጣጠረው፣ መጨረሻ ላይ ከ cashier ዋ ቆጥሮ የሚረከበው ኦዲተሩም አብሮ እንዲያግዝ እና ገለልተኛ ሰዎችም ሆነው በ team የሚሰሩት ነው። እዛ ጋር CEO ወይም chairman የሚባለው ወይም CEO አመራር ላይ ያሉ ሰዎች አያገባቸውም። ሰርተን አናውቅም። 12 ዓመት እኔ ከአንድም ሁለት ሶስት ጊዜ በስልጣን ላይ ሁኜ አንድም ቀን ሪፖርት ነው የሚደርሰኝ እንጂ እዛ ጋር ሄጄ ምን ያህል ዛሬ ተሰራ የሚል መጨረሻ ላይ cashier ዋ ወይም ፋይናንስ ኃላፊው ቆጥሮ ዛሬ ይህን ያህል ተገኝቷል ብሎ ሪፖርት ያደርጋል። ያንን ለቤቱ ሪፖርት አደርጋለሁ እንጂ CEO እዛ አያገባውም። Overall coordinator ማድረግ እያንዳንዱ ሴክተር ጋር አያገባውም CEO እንደውም። ስለዚህ መሳይ እንዳለው የ football coordinator አለ። መሳይ ለረዥም ዓመት የሰራው ያንን ነው። ትክክል ነው። አሁንም ሆኖ እዛ ሲሰራ ወይም የፋይናንስ ኃላፊ ሲሆን football ኡ ላይ ሰው ስለሌላቸው የግድ ስለሆነ እዛ እንዲሄድ ተደርጓል፣ ወይም በሱ ፍላጎት ነው እንጂ በፋይናንስ እንደ ፋይናንስ ኃላፊነቱ እዛ መቆጣጠር ነበረበት። System ኡንም መዘርጋት የነበረበት እሱ ነው። አንድ የሰጠው ምክንያት አለ። በዛም በዚህም ውጥረት ስላለብን መከራከር መጨቃጨቅ ስለሌለ ሙሉ የፍላጎት ወይም ተሾመ እንደሚያደርገው ትችለታለሁኝ፣ ጥያቄም አላቀረብኩም አልተከራከርኩም የሚለው ያስኬዳል። ከዛ ውጭ ግን ኃላፊነቱን መሳይ ተወጥቷል ያቀረበው እና እኛም ስንቃወም የነበረው አንደኛ ድርጅቱ ህገወጥ ነው ነው። እኛ የሄዱበት መንገድ ድርጅት ነው ዳይሬክተር ነን ብለው ያሉት ህገወጥ ብለን ነው ክስ ያቀረብነው። ይሄን መስማማት አለብን አሁን። ስለዚህ ነን ብለው ከሄዱ ደግሞ መብታቸው ነው። እነሱ በሚሉት ነው አሁን እየተናገርኩ ያለሁት እና ካለ ልምድ ስላልከኝ ነው እንጂ እዛም ገብቼ መናገር አልችልም። እና እኛ የሰራንበት ግን እነሱ ደግሞ እኛ ድርጅት ነን ሲሆንን ብለው እስከሄዱ ድረስ በሚፈልጉበት መንገድ ማስኬድ ይችላሉ። እና እኔ ባለኝ ልምድ እንደዛ አይነት አሰራር የለም። የ CEO ም ኃላፊነት አይደለም። እሱ overall የፋይናንስ ኃላፊውን ይቆጣጠራል። ገንዘብ ወረፋ ካለ ምን ተካሄደ፣ ሰው ጨመር ወይ ሰው አይጨመር ወይ ብሎ ያላል። Football ጋር ይሄዳል። Football ኡ ጋር ሪፖርት ይቀባ፣ ችግር ካለ solve ያደርጋል። የ marketing ጋር ይሄዳል፣ ይቆጣጠራል። ሁሉም ቦታ CEO ሪፖርት ከኃላፊዎች ከእያንዳንዱ ኃላፊዎች ሪፖርት እየተቀበለ ማስተካከያ ካለ ያስተካክላል እንጂ ፋይናንስ ጋር ሂዶ እንደዛ አድርጉ ይሄን አድርጉ የማንም አይደለም። ያ የፋይናንስ ኃላፊው ስልጣን ነው ብዬ ነው የማምነው። በዛ ነው ሲሰራ የቆየ ነው።
አመሰግናለሁ አቶ ካሳ ወንድማችን። ወደ ወንድማችን ንጉሴ ልመለስ። እንግዲህ ፌዴሬሽኑን መስራች እንደመሆንህ መጠን ረጅም ዓመታትም በዚህ ፌዴሬሽን ውስጥ እንደማገልገልህ መቼም ፌዴሬሽኑን ስትመሰረቱት የራሱ መተዳደሪያ ደንብ አለው፣ ተመዝግቧል። Legal የሆነ በዚሁ በዩናይትድ ኪንግደም Company House ም registered የሆነ company ነው። ስለዚህ ይህንን ተቋም ስትመሰርቱ የራሱ የመተዳደሪያ ደንብና ሕጎች ተቀርጸውለታል። በዛ መሰረት እንግዲህ ስራዎች ሲሰሩ የፋይናንስ department ኡ head ምን ምን መስራት እንዳለበት job description ኑ clearly ይቀመጣል ብዬ አስባለሁ። እና ከዛ አንጻር ይህን ነገር አልሰራችሁትም ወይስ ግለሰቦች እንደፈለጉ በፈለጉበት ጊዜ እየቀያየሩ እንደፈለጉ የሚያደርጉበት አሰራር አለ ወይ? በእናንተስ ጊዜ እንዳልኩት ይሄ job description ኖች የእያንዳንዱ የ CEO፣ የፋይናንስ department፣ የ accountant ኡ፣ ሌሎች coordinator ኦች፣ ዳይሬክተሮች ስራና ኃላፊነታቸው በዝርዝር አይቀመጥም ወይስ አልተቀመጠም ወይ? በምን መልኩ ነበር ስራዎችን ስትሰሩ የነበረው? እና ይህንን በወንድማችን መሳይ በኩል የቀረበውን ሀሳብ ስታየው ክፍተቶቹ ምን ይመስላሉ? አመሰግናለሁ።
አመሰግናለሁ ዘውዱ። ይሄ በእውነቱ ወደኛ ከአጀማመራችን ብነግርህ እዚህ የሚያደረሰን እና ጥፋት አለብን ብዬ ከምናገረው ነገር ቤተሰባዊ አሰራር መስጠን መጀመራችን ነው። በእኛ ጊዜ አንደኛ የገንዘብ motive የለም፣ አልነበረም። ከኪሳችን እያወጣን ገንዘብ በዚህ ወጣ በዚህ ወረደ የሚል አይነት ንግር ውስጥ ማንገባ። Of course የፋይናንስ እና የኦዲት ክፍል አለ። ገንዘብ መስረቅ የሚባል ነገር፣ ገንዘብ በዚህ ወጣ በዚህ ገባ የሚባል ነገር ተነስቶ ችግር ሆኖ ተጨቃጭቀን አናውቅም። ለምን? የምንሰራው በህብረት ነው። North America ስፖርት ፌዴሬሽን እንዳየነው ሁሉ እዚህ መተን ደግሞ ለ UK እንመሰርታለን ብለን የጀመርነው እና በዛ ጊዜ ችግር አልነበረም። ግን ፌዴሬሽኑ እያደገ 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 አመት እየቀጠለ ሲሄድ የገንዘቦች ኃይልም እየጨመረ ሲመጣ የግድ እነዛ ነገሮች መደረግ ነበረባቸው። በተቻለ መጠን ምንም አይነት የገንዘብ መዘረፍና መሰረቅ ሳይነሳ እኛ ጨርሰን ገለል ስንል 11,000 ፓውንድ 5 ሳንቲም ሳንነካ ነው ያስረከብናቸው። ይሄ documented የሆነ record የሆነ ነገር ነው። አሁን እየሆነ ያለው ምንድን ነው ብትለይ ግን it's one man show ነው። የአንድ ሰው show መጣ
እስቲ አቶ ንጉሴ ወደዛ ሳንሄድ መጀመሪያ ይህንን constitution የላችሁም ወይ? ፌዴሬሽኑ የራሱን ህግና ደንብ አውጥቶ አይደለም ወይ የሚሰራው? ቅድም እንዳልኩት ለእያንዳንዱ department ወይም ደግሞ ዳይሬክተሮች፣ CEO፣ accountant፣ cashier፣ coordinator ኦች፣ I don't know whatever እዛ ውስጥ ያሉት የሚዘረዘሩ ኃላፊነትና ስልጣናቸው በተመሳሳይ መልኩ የራሳቸው job description ያስፈልጋቸዋል። የስራ መመሪያ ወይም ዝርዝር ኃላፊነታቸውን የሚገልጽ ይህ ነገር አልተቀመጠም ወይ? ተቀምጦ ከሆነ በእርግጥ አሁን ገንዘቡ ባክኗል አልባከነም፣ በቅንነት ነው የምንሰራው እንደተጠበቀ ሆኖ ግን እነዚህ የሚባሉት ነገሮች እንዳልኩት የስራ ዝርዝሮች፣ መደቦች፣ ኃላፊነትና የስራ ድርሻቸውን የሚዘረዝር job description የምንለው ነገር የላችሁም ነበር ወይ?
አለ። ይሄ bylaw ው እንደነገርኩ ከተጀመረበት ጊዜ ጀምሮ community interest company ነው፣ CIC ነው። እያንዳንዱ department ኃላፊ አለው። የፋይናንስ ክፍል አለ፣ ኦዲተር አለ፣ ፋይናንስ ይቀርባል። Chairman በነበርንበት ጊዜ ያ ነገር ለኛ ይነገራል።
አንድም ገንዘብ ባከነ ጠፋ ተብሎ ተሰምቶ አይታወቅም። አንድ ማስረጃ ብነግርህ even በግላችን እንኳ ሄደን በምንሰበሰብበት ጊዜ የምንበላው ምግብ፣ የምንጠጣው መጠጥ ከኪሳችን ነው የምናወጣው እና ገንዘብ እያንዳንዱ ሰው ያቀረበውን በሙሉ ካለምንም hesitation፣ ችግርም ስላልነበረ፣ ተሰርቆም ስለማያውቅ፣ ሁለተኛ ደግሞ የምናስገባበትን ገንዘብ በጣም ትንሽም ስለነበረ ይሄ ችግር በእኛ መካከል ተፈጥሮ አያውቅም። ችግሩ የመጣው አሁን ነው። አሁን ወደዚህ ልምጣልህና የአንድ ሰው show ሆነ የምልህ ለዚህ ነው። ብዙ ጊዜ ይህን ሰው የደጋግሜ ሳነሳ እና ነገሮች ስናገር ወደ ግል የምትል ነገር ታነሳለህ። ይህን የማነሳበት ምክንያት እንደው ለማስረዳት ያህል ነው። የሰውን ስም ለማጉደፍ፣ የሰውን ስም በግል ለማጠልሸት ሳይሆን የኔን ስም በአደባባይ character assassination ያደረገብኝ ሰው ነው እና ይህንን ሰውዬ መሟገት ስለምችል ነው ስሙን ጠርቼ መናገር፣ ሌሎችን አልናገር። አንድ
ይቅርታ አቶ ንጉሴ፣ እኔ ለመከላከል አይደለም፣ ግን የቃላት አጠቃቀማችንን ነው እንጂ ስሙን በማንሳት መተቸት ይቻላል፣ ግን ቃል አጠቃቀሙ ላይ ነው፣ እሱን ለማለት ነው። ይቅርታ ቀጥል።
ሌላው ነገር ምንድን ነው? የአዲሱ ስብስብ group ጸሐፊ አቶ ብሩክ የጻፈውን አንድ comment እንዳነብ ፍቀድልኝ። ሂሳቡን በተመለከተው ነገር ስም አልጠራም። To be fair ይላል፣ let us address a few points about the other involved። ሌላ member ኦች ከተሾመ ውጭ ያሉት ነው የሚያወራው። We tried to save the community money፣ የ community ውን ገንዘብ ለማዳን ጥረት አድርገናል ይላል። But on the other hand አንድ ግለሰብ፣ ስሙን አልጠራም፣ ስም መጠራት አልወድም። ሰው ስሜን ሲጠራ ነው የምጠራው እንጂ አልጠራም። አንድ ግለሰብ has been a biggest spender in the federation, covering transport, hotels, food, even smoking shisha on the federation dime. While we don't mind most of that, ይሄ እንኳ ምንም ችግር ባይሆንም ይላል፣ this person indulgence in shisha is questionable, especially since this person supposed to be controlling the festival. The main role seems to have been transporting money, and a witness saw carrying cash in the lunch box to unknown location multiple times ይላል። ይሄ እንግዲህ ምን አይነት የ financial discrepancy እንደነበረ፣ አንድ ግለሰብ ገንዘብ በ lunch box አስቀምጦ ወደ ቦታ ሲያመላለስ እንደነበረ witness ተናግሮ፣ probably ካልተሳሳትኩኝ መሳይ ያርመኛል፣ በ General Assembly ስብሰባ ላይም ይህ ሰው ያ ገንዘብ እንደተያዘ አልካደም፣ ያመነበት አጋጣሚ ተገኝቷል። ይሄን የአሰራር ጉድለት የተደረገበት ነገር ነው የምታየው። ገንዘብ ከ reception ከመግቢያው ላይ በ lunch box እየተደረገ ወደ ቦታ ትራንስፖርት ይደረግ ነበር። አንድ ሁለተኛ CEO እዛ ላይ ቆሞ ገንዘብ የሚሰበስብበት ምንም አይነት አንድም ምክንያት የለም። ሁለተኛ CEO ራሱ የመግቢያ ትኬት አትሞ ቲኬቱን ሳይሰጥ የ wristband ብቻ እያደረገ ሰው የሚያስገባበት ምንም ምክንያት የለውም። Purely robbery ነው የተደረገው እና ይሄ robbery ለ community ው መታወቅ አለበት። ይሄ robbery መጋለጥ አለበት። አቶ ተሾመ አሁንም በቃኝ፣ ደክሞኛል፣ አሞኛል የሚለው በቂ ዘርፌያለሁ፣ ብትሰጡኝ እድሉን እጠቀምበታለሁ፣ እቀጥላለሁ። ካልሰጣችሁኝ ግን የበላሁትን በልቼ ልጥፋ ነው የሚለው። ወደ ካሳ ወደ ተናገረው ልምጣና አምላክ ረድቶ 12th of September የ hearing date ኣችን ወደ ህግ እዛ ቦታ ላይ አቶ ተሾመ ጠበቃ ይዘው፣ መቼም ከምድር በላይ ያቅተኛል ነገር ስለሌለ በግላቸው ሊመጡ ይችላሉ፣ ሊመጣ ይችላል። አንቱ ምለው አንዳንዴ የተሳሳትኩ ነው፣ ይቅርታ። እና የኛ barrister ይዘን እዛ ቦታ ላይ እንገኛለን። እንግዲህ ለዚህ ሁሉ discrepancy መልስ መስጠት ያስፈልጋል፣ ይጠበቃል። ህግ ነው የሚዳኘው፣ ህግ ሀገር ነው ያለ እና እውነት ተሾመ ይፈረጥ ቆለጥ ሳይሆን የተሰራው ስራ ስህተት ነው፣ ወንጀል ነው። ማንም ሰብአዊ ሰው እንኳን ከዚህ ድሃ community ይቅርና ከምንም እንኳን መስረቅ ጸያፍ ነገር ነው። ይህን ጸያፍ ነገር በተቻለ መጠን በህግ ሊረዳና ህብረተሰቡ ሊያውቅ ይገባል በሚል ነው እዚህ ቀርበን ዛሬ የምንናገረው እና September 12ን እንጠብቅ። አቶ ተሾመ አሁንም በተለያየ መልኩ ይሄንን ቢችለው ምንም ነገር ለማድረግ ጥረት እንደሚያደርግ ጠንቅቀን እናውቃለን። ጠበቃ አካባቢ የሚያደርገው እንቅስቃሴ ሁሉ ምን እንደሆነ በአይነ ቁራኛ እንከታተላለን። ግን corrupted የሆነ society ውስጥ አይደለም ያለነው። ህግና ደንብ ያለበት ሀገር ያለነው እና እኛም ይሄን የማስፈጸምና አስፈላጊውን ነገሩን ለማድረግ ተዘጋጅተን እዚህ ደርሰናል እና ይሄን ልል የምፈልገው። አመሰግናለሁ።
አመሰግናለሁ። እስቲ ወደ እንትኑ ሳልሄድ አሁን ያነሳቸውን በተመለከተ ልቋጭና ወደ መሳይ መለሳለሁኝ። ምናልባት አቶ ካሳም የምታክልበት ሊሆን ይችላል። አሁን የጠየቃችሁት የድርጅቱን ጠቅላላ document ኦች፣ ንብረቶች ጭምር ይመልስልን፣ ስሙንም ጭምር ወይም ደግሞ የፌዴሬሽኑን ኃላፊነት ወደኛ ይመልስ የሚል ጥያቄ እንዳቀረባችሁ ነው ያለው ክስ። አሁን ግን ተጨማሪ ሌሎች ጉዳዮችም ተነስተዋል። እንግዲህ መሳይ ወደ ዝርዝር ይመለስበታል። ከ100,000 ብር በላይ ባክኗል የሚሉና ሌሎችም ምክንያቶች እየቀረቡ ናቸው። አሁን September ላይ በምታደርጓቸው ክርክር ላይ ወይም ፍርድ ቤት በምትቀርቡ ጊዜ ምንድን ነው የሚሰማው? ምንድን ነው ሊወሰን የሚችለው? ውሳኔውን እንዳለ ሆኖ ክሱ ምንድን ነው ዋናው ነጥብ?
Thank you ዘውዱ። በመጀመሪያ ደረጃ በእኛ በኩል ያለን ሰዎች አራታችን የፌዴሬሽኑ አባላት መርጠውን በህግ እንድከተል ሲያደርጉን ምንድን ነው፣ ፌዴሬሽኑ ላይ ህገወጥ የሆነ ነገር አቶ ተሾመ ፈጽሟል፣ ሰርቷል። በዛም በጊዜውም መሳይ ተባባሪ ስለነበረ ክሱ አብሮ ወጥቶበታል። በአሁኑ ሰዓት የመሳይ position በፊት ያለው position አይደለም እና ያንን position የማስረዳት ጉዳይ ይኖራል። ግን ምንድን ነው፣ አንደኛ ይሄ ፌዴሬሽን የ community ው አካል ነው። Community ው ራሱ መርጦ፣ አባላት መርጠው ወደፊት transparency በሆነ መልኩ ገንዘብ የተዘረፈ ሳይሆን ገንዘብ በአግባብ እንዲህ አንድ ሰው ብቻ ሁሉን ተቆጣጥሮ ዘፋኝ እያስመጣ ወይም ደግሞ ኮንትራት እየፈረመ ማስረጃ በሌለበት መልኩ ገንዘብ እየዘረፈ የሚሄድበት አይነት አካሄድ ሳይሆን ፌዴሬሽኑ ወደነበረበት አቅሙ መመለስ አለበት። ወደነበረበት አቅሙ መመለስ አለበት ስንል ደግሞ አዲስ አባላትን፣ በነገራችን ላይ በዚህ ላይ ነገር የምፈልገው ነገር በአሁኑ ሰዓት ወደ 40 የሚደርሱ የፌዴሬሽኑ አባላት በአንድ ላይ አንድ ላይ ለመስራት ስራ ጀምረዋል። ቅድም ካሳና መሳይ ሲናገሩት የነበረ ነገር አለ። ያንን ነገር በተቻለ መጠን አንድ ላይ ሆነን በአንድ ፌዴሬሽን በአንድ General Assembly ይህን through process እንደምናጠራው ለህብረተሰቡ ሊያውቅ ይገባል። በዚያ አማካኝነት ፌዴሬሽኑ እዚህ ሀገር ኢትዮጵያዊነትን በተመለከተ በአንድነት አንድ ላይ ሆነን ህሊናና ስብዕና ያላቸው ሰዎች ቦታውን ይዘውት አስመርጠን ስራውን እንዲቀጥል ማድረግ የሚለው ስለሆነ ፍርድ ቤቱ ህገወጥ በሆነ መልኩ አቶ ተሾመ የወሰደውን እዛ ላይ የተጻፉትን ዝርዝሮች በሙሉ የ social media አካላት ከሀ እስከ ፐ የተዘረፉ ገንዘቦችን በአጠቃላይ ከአሁን በፊት የታገደ ገንዘባችንን የ Company House የሚስጥሩን ወረቀት ከዛም በኋላ አልፎ ተርፎ አቶ ተሾመ በምንም አይነት የፌዴሬሽን ሙያ ውስጥ እንዳይሳተፉ የጠየቅናቸውና በገንዘብ በኩል ያወጣናቸው ወጪ እሱ እንደሚለው ከፌዴሬሽን አይደለም እኛ የምንከፍለው፣ እኛ ከኪሳችን አባላት ናቸው። አባላችን ይሄ ነገር መሆን አልደረግበትም ብለው ገንዘብ አዋጥተው እኛም አዋጥተን ነው ለፍርድ ቤት ወሰድነው። ስለዚህ ያ ገንዘብ እኛ አይደለም መክሰር ያለብን። ያንን ገንዘብ እንግዲህ አቶ ተሾመ ጠበቃ ይዘው መሄድ አለባቸው፣ barrister ይዘው መሄድ አለባቸው። የ lose ካደረጉ ይሄን ነገር እኛ መቼም የምንሄደው እንሸነፋለን ብለን አይደለም። ይሄ ነገር lose ከተደረገ ይሄን ሁሉ ወጪ cover የማድረግ እና እዳውን ይመጣል። ከዛም አልፎ ተርፎ እኛም ካስፈለገ የፌዴሬሽኑ compensation የመጠየቅ ሁሉ መብት ይኖራል ማለት ነው። እና ምን እንደሚወስን ለውሳኔ ነው በ12 የሚኬደው። አስፈላጊ የሆነ ማስረጃ በጣም ሰፊ በሆነ መልኩ ገብቷል። አስፈላጊ በሆነ ደረጃ ከጠበቃ እስከ barrister ድረስ ይዘናል። ይሄ በዛ ቀን የሚሰማ ይሆናል። በዚህ አጋጣሚ ልነግር የምፈልገው የአቶ መሳይ በዚህ ደረጃ ላይ ምስክር መስጠትና ይህንን ማየት አልፎ ተርፎ ደግሞ በዛ ስብሰባ ላይ የተደረጉት ውሳኔዎች በሙሉ ይህን የህግ process የሚያጠናክሩ፣ ይህን የህግ process ደግሞ በከፍተኛ ደረጃ ይህ ሰው ስህተት እንደፈጸመ እና የሚያሳይ የሚጠቁም በመሆኑ በተቻለ መጠን መነቃነቂያ አለው ብለን አናስብም። እዚህ ላይ ነው ያለነው። እንግዲህ 2 ሳምንት ረጅም ጊዜ አይደለም። ውጤቱን የምናየው ይሆናል። ከዚህ ላይ አንድ መናገር መቀጠል የምፈልገው ነገር ቢኖር ምንድን ነው፣ ይሄ ዝግጅት ሊካሄድ በማለት የተባበሩ ብዙ ሰዎች አሉ፣ ድርጅቶች፣ ግለሰቦች ድርጅቱ ይካሄድ በሚል እኛም ድርጅቱ እንዳይካሄድ ያደረግነው ብዙ ተጽዕኖ አልነበረም። ለምን ህብረተሰቡ ያለውን ቁጣ አንፈልገውም። ህብረተሰቡ ይህን ነገር አካሂዶ አመታዊ ዝግጅቱ እንዲቀጥል ስለፈለግን በተቻለ መጠን laid back ነትም ነበረ። ግን እነዚህ ሰዎች በዚህ ምክንያት ሄደው ህብረተሰቡ እንዲሰጥ ያደረጉ ሰዎች ምንም ከነሱ ጋር እኛ ችግር የለብንም። ነገር ግን በዛ ጊዜ ተባብረው ይህን ውጤት ሳይሆንና ስርቆት፣ ዝርፊያ፣ ማናለብኝነት፣ ሰውን አንዱን ከአንዱ ማጋጨት፣ መሳደብ፣ በ social media ላይ ሰውን መጻፍ ይህን ሁሉ ነገር አይቶ አሁን ይሄ ዜና ላይ ሲደርስ ወጥተው ስህተት ነው ለማለት መቻል አለባቸው። ለህሊናቸው ተመልሰው ህብረተሰቡን መልሰው በጣም ጥቂት ናቸው ማስረዳት መቻል አለባቸው ብለን እናምናለን። በእኛ በኩል ለህሊናቸው ሲሉ፣ ለእኛ አይደለም፣ ለህሊናቸው ሲሉ ይህን ሰውዬ የረዱ ያገዙ መሳይ እንዳደረገ ሁሉ እነሱም ቢሆን አይ ለግለሰብ አልሰራንም፣ ለማህበረሰብ ነው የሰራነው። ህብረተሰብ ላይ ከዚህ ድሃ ህብረተሰብ መስረቅ ጸያፍነት ነው። አንድ ሰው ነው ያለው ማለት ትክክል አይደለም ብሎ በዚህ በኖርንበት ዲሞክራሲ እና ሰላም ባለበት ሀገር የመናገር መብታችን ወደኋላ መጎተት ተገቢ ስላልሆነ ይህን እንዲያደርጉ አሳስባለሁ። Thank you።
አመሰግናለሁ። በጣም አመሰግናለሁ አቶ ካሳ። እዚህ ላይ ሌላ አጠር ያለ ማብራሪያ እንድሰጥበት ነው። በተለይም ፌዴሬሽኑ በዚህ ሁኔታ እየተንቀሳቀሰ ፍርድ ቤትም ያቀረባችሁበት ጉዳይ እንዳለ ተገልጿል እና ገንዘባችንን እንዲመልስ የሚል ነገር አለው። ከዚህ ቀደም ባደረግኳቸው ቃለ ምልልሶች ወደ 35,000 ብር በፌዴሬሽኑ account እንዳለ ነው። ያንን ገንዘብ ነው የምትሉት? ተጨማሪ አሁን ከተሰራው ስራ ጋር የተገናኙ ነገሮች አሉ እንደተባለው ይሄስ ገንዘብ አሁን በ account ውስጥ መኖሩስ ተረጋግጧል? ምናልባት ገንዘብ ወጪ ከተደረገ ምን ሊከተል ይችል ይሆን? አመሰግናለሁ።
አመሰግናለሁ አቶ ዘውዱ። Well፣ እንግዲህ አቶ ንጉስ እንደዘረዘረው የእኛ ጥያቄ ለ court ያቀረብነው አቶ ተሾመ ስልጣን ሳይኖረው በህገ ወጥ መንገድ የድርጅቱ ቁልፍ ይዞ ባንኩንም ይዞ የ social media WhatsApp፣ የ email address፣ በአጠቃላይ የድርጅቱን asset ኦች ይዞ አልሰጥም ስላለ እንዲመለስልን እንጠይቃለን ነው። ይሄ ከ court ኡ በፊት በሽምግልና በምንም የጠየቅነው። እንግዲህ ወደ ህግ ስንሄድ ደግሞ ለጠበቃ የሚከፈል አለ፣ ለ court ኡ የሚከፈል አለ። እንግዲህ እዛ ሄዶ ከተሸነፈ ደግሞ ይህን ሁሉ አንድ ላይ አድርጎ ይከፈለን ማለታችን አይቀርም ማለት ነው። የመጀመሪያው ጥያቄ ግን ለ court ያቀረብነው ንብረት ይመልስ፣ ያስረክብ። ድርጅቱ ህግና ደንብ አለው። የሄደው በህግና ደንቡ መሰረት ሳይሆን በራሱ ፍላጎትና በአምባገነንነት ስለሆነ ይሄ ደግሞ ትክክል አይደለም። እኛ የተነሳንበት መርህም አይደለም። ለወደፊት ለ community ውም የሚጠቅምም አይደለም። ስለዚህ ይሄ ነገር መስተካከል አለበት፣ ፍርድ ይሰጠን ነው ጥያቄው። ይሄ ከሆነ በኋላ እንግዲህ ይሄንን ዳኛው ትክክል አይደለህም መልስ ከተባለ በኋላ ባንኩ ወደኛ ይመለሳል። ባንኩ እሱ ይሄን ድርጅት ሁለት ቦታ ከመክፈሉ በፊት 24,000 ፓውንድ ከምናምን እንደነበረ እናውቃለን። ያንን እንጠይቃለን። እንግዲህ ከዛ ላይ 7,600 ነው የሚባለው። ያንን በተለይ ወደ ለጠበቆች ወደ ህግ ከሄድን በኋላ ነው ደግሞ transfer ያደረገው። አንደኛ እንዴት transfer እንዳደረገም የሚጠየቀው ጥያቄ ይሆናል። እሱ ሌላ ጥያቄ ነው። ምክንያቱም ባንኩ በወቅቱ ለእኛም ለነሱም እንዳይወጣ ተብሎ ተነግሮናል ለእኛ። ስለዚህ ያ ባለበት okay፣ ምንድን ነው ያሉ ለእኛ ከጠበቃ ወይም ከፍርድ ቤት ደብዳቤ እስከምታድሩ ድረስ ሁለታችሁንም ባንድ አድርገናል ነው። ያ ከተወሰነ ባንኩ ከወሰነ በኋላ ባንኩስ እንዴት ሊሰጠው ቻለ፣ እሱስ እንዴት ሊያወጣ ቻለ የሚል ጥያቄ አለ። ይሄ ብቻ አይደለም።
ገንዘቡ መውጣቱን አረጋግጣችኋል?
እሱ አቶ መሳይ ይዞ ሲወጣ አዎ።
ገንዘቡ ስለመውጣቱ አረጋግጣችኋል?
አዎ፣ አቶ መሳይ ይኸው አጠገባችን አለ። አንደኛ በአሁን access ም አለው፣ statement ኡም አውጥቷል፣ ማውጣት ይችላል statement ኡንም ስለጨመረው። አሁን እዚህ ላይ አቶ መሳይን አስገብቷል። ምንድን ነው አቶ ተሾመ ከኛ ሲወጣ የእኛ እሱ ጋር የነበረችውን የአንደኛዋን ፈራሚ አግዶ አቶ መሳይን አስገብቷል። ራሱ አቶ መሳይን ወደ ባንኩ ወደ HSBC ባንክ እንዴት እንዳስገባው ድርጅቱ አያውቅም፣ እኛ አናውቅም። ምክንያቱም normal አንድ ሰው assign ስናደርግ የድርጅቱ ስብሰባ አድርጎ ደብዳቤ ተጽፎ ነው የሚደረገው። እንደገና ደግሞ ከሱ ጋር የምትፈርመው ወይም የሚፈርመው ሰው ተስማምቶ ነው ሌላ ሰው ማስገባት የሚችለው። ስለዚህ ምናልባት አቶ መሳይ የሚያውቀው እንዴት እንደገባ እዛ ባንክ ውስጥ እንዴት እንደገባ ቢያስረዳ ጥሩ ነው። አሁን እኛ እስካሁን ድረስ የምናውቀው ነው። ያም ራሱ ላይ ጥያቄ ነው። ምክንያቱም እኛ ያቀረብነው በህገ ወጥ መንገድ ሰው በነገራችን ላይ በወቅቱ መጋቢት ወር ላይ ባንኩ ስጠይቅ እንዴት አስገባው ይሄ ሁለተኛ ሰው ስጠይቅ ባንኩ የምናውቀው ነገር የለም ገብቶ ነው ያየነው። ከገባ 2 ሳምንቱ ነው፣ ግን ገብቶ ነው ያየነው ነው ያሉት ራሱ አቶ መሳይ። እንዴት ባንኩ የሚያውቀው? Obviously አንድ branch የሆነ ቦታ ወይም ደግሞ በምን አድርጎ እንዳስገባውም የምናውቀው ያ ራሱ ጥያቄ አለ። አቶ መሳይ እንዴት እዛ ውስጥ ሊገባ ቻለ የሚለው ሌላ ጥያቄ ነው። ስለዚህ ከዛ በኋላ እንግዲህ ለሁለት ይሁን ወይ እሱ ብቻውን transfer ያድርግ እኛ የምናውቀው ነገር የለም፣ ግን እንጠይቃለን። ይሄ ብቻ አይደለም፣ fundraising አድርገዋል። Fundraising June ላይ ይመስለኛል፣ May ወይም June ላይ ነው ባለሳሳት፣ June ወይም May ወይም June 2024 ነው ያደረጉት። እሱም ህገወጥ ነው፣ በህገወጥ መንገድ ነው የተዘጋጀው። ማንኛውም በፌዴሬሽኑ ስም ያደረጉት ነገር በሙሉ ህገወጥ ነው ብለን ያቀረብነው። እንግዲህ ዳኛው እንዴት፣ ፍርድ ቤቱ እንዴት ይተረጉመዋል፣ እንዴት ያየዋል፣ እና አቶ ተሾመ በምን አይነት መረጃ ያቀርባሉ፣ ያንን ትክክለኛ ለመሆናቸው አብረን የምናየው ይሆናል። እና እኛ የምንጠይቀው አቶ ንጉስ ቅድም እንደዘረዘረው ነው ማለት ነው። እነዚህ ናቸው ጥያቄዎቹ።
አመሰግናለሁ። እናመሰግናለን። ወደ ወንድማችን መሳይ እመጣለሁ። እንደው በጣም በርካታ ነገሮች አሉ። በእርግጥ ግን ካለን ሰዓት አኳያ የተወሰኑትን አጠር አጠር አድርገን እንድትመልስልን ጠይቃለሁኝ። እስቲ ከመጨረሻው ወንድማችን ካሳ ከተናገረው እንነሳና ወደ ሌሎቹ እመጣለሁኝ። ይችን ምናልባት ለተመልካቾቻችንን ብታጠራው ብዬ ስላሰብኩ ነው። እንዴ ይሄኛው ወደ 30 ምናምን 5,000 ብር ነበር፣ እርግጠኛ አይደለሁም ስለ ሂሳቡ። ባለፈው ባደረግኩ ቃለ ምልልስ ይህን ያህል ገንዘብ እንዳለ ነበር መረጃ ያለኝና ከዛ ውስጥ ወደ 7,000 እንደወጣ ተገልጿል። በተጨማሪም ደግሞ የ signatory ላይ የነበረችው ከተሾመ ጋር ሉሊት እንደነበረች ይታወቃል። እሷን እንዴት ወጥቶ አንተን እንዴት አስገባ የሚለውን እስቲ አጠር አድርገህ ለተመልካቾቻችን ብትገልጽልኝ አመሰግናለሁ።
Okay፣ አመሰግናለሁ ዘውዱ። ያው rocket science አይደለም። ያው ባንክ ውስጥ ሄደህ የምትገባው፣ signatory የሚቀየረው ፎርም ትሞላለህ። ከዛ እነሱ check የሚያደርጉት Company House ላይ ነው። Company House ላይ ዳይሬክተር ከሆንክ እሱን ነው የሚጠቀሙት። ከዛ ምን አይነት ነገር ነው የመጣው? እኔና ተሾመ Company House ላይ ዳይሬክተር ነን። HSBC ባንክ ፎርም ሞላን። ከዛ ዳይሬክተር መሆናችንን እዛ ጋር check አደረጉት። ከዛ በፊትም ችግሩ ያለው እንግዲህ ሩቅ ነው።
እንግዲህ ይሄ ፎርም ከተሞላ በኋላ ምንድን ነው አሰራሩ? ያው እኔም በተወሰነ ደረጃ ስለማውቀው ነው። የ company ወይም ባንኮች እንደዚህ register ስትሄድ ፎርም ትሞላለህ፣ ደብዳቤ ይጻፋል። በዚህ ቦታ እንትናን ወክለነዋል፣ ስለዚህ ይባላል። ሄደ የባንክ account ኡ እዛ ስትሞላ ከፎርላ በኋላ ባንክ ፓስፖርት ይታያል፣ ወይም driving license ፊርማ ይረጋገጣል። ከዛ በኋላ ነው መቀየርህን በደብዳቤ የምታሳውቀው። እንዳልከው Company House ውስጥ ወይም ዳይሬክተሮች ውስጥ ገብተዋል የሚለውን recheck ያደርጋሉ። እንደገና እንደዚህ መረጃዎቹንም ጭምር ያያሉ እና እነዛ ተፈጽመዋል በእናንተ በኩል?
Automatically በቃ ምን ከዛ ውጭ ሌላ process እኮ የለም። እዚህ UK እኮ ነው የምንኖረው። ምንም አይነት መንገድ የለም። በቃ በሱ ያደርጋሉ። ግን ምን ሆነ፣ ተሾመ በፊትም ዳይሬክተር ነበር። ይሄ dispute ከመጀመሩ በፊት፣ ይሄን action ከመውሰዱ በፊት ዳይሬክተር ነበር። አሁን ያው በዚህ በኩል ያለው team ዳይሬክተርነቱ አልተነሳም፣ በዛ በኩል ዳይሬክተርነቱ ተነስቷል። በዚህ meeting ያ ነው
signatory ነው የሚፈለገው። ሉሊትን አስወጥቶ አንተን ያስገባል። አንተ በዛ ቦታ መተካትህን ማሳወቅና አንተም እንዳልከው ፎርሙን ሞልተህ ፓስፖርትን አሳይተህ መግባት ነው። ሌላ የሚያስከብር ችግር የለውም። እሱን በተመለከተ ግን ይሄ ገንዘብ እንዴት ወጣ?
ሆኖ ቆይ ዘውዱ ይኸውልህ፣ ሆኖም ምን ሆነ፣ fund ኡ available አይሆንልህም በእንደዚህ አይነት መልኩ unless ሉሊት የመቀድሞ የነበረው አካል አይ ለቅቅ ያለው ብሎ sign ካላደረገ የተተካው ሰው ወዲያው fund ኡ available አይሆንለትም። As a director, as a signatory ይቀበሉሃል፣ ገንዘቡን ግን አታንቀሳቅስም ይሉሃል። ለምን? ተሾመና ሉሊት sign ማድረግ አለባቸው ሁለቱ። ይሄ ነገር ስላልሆነ ገንዘቡ available አልሆነ እና እኛ ዳይሬክተር ሆነን ባንኩ ላይ ተቀብለውን Company House ላይ ሆነን ባንኩ ገንዘቡን አንለቅም አሉ። ይሄን ያው እነ ካሳም የሚያውቁት ነው። አንለቅም አሉ። እኛም intention ኣችን፣ እኔ specially personally intention ኔም ገንዘቡ ስላልነበረ ብዙ ነገሮች ትኩረቱ ግን ገንዘብ ላይ ነበር። እኛም ስንወቅስ እንደነበረው አንዳንድ ሂደቶች የነበሩት ቶሎ ገንዘቡ ላይ ነበር። እኔ ደግሞ attention event ኡ ላይ ነው።
Event ስለማድረግ ስለ ቀጣይ event ነው attention። ከዛ ያን ገንዘብ ተው ነው። በምንም ሁኔታ ገንዘቡን ጠይቀን አናውቅም። እኛ almost 6 ወር ዳይሬክተር ሆነን ተቀምጠን ገንዘብ access ለማድረግ አልሞከርንም። ከዛ አንድ ጊዜ ምን happen ሆነ፣ እነሱ ባንኩ የሰጠን መንገዶች አሉ። በሌላ አካል በኩል ሄዳችሁ ይሄን ይሄን ማድረግ ትችላላችሁ ብለው recommend አድርገውናል። እኛ ምንም አልሞከርንም፣ ትተነዋል። ገንዘቡ ተቀምጧል እዛው። እኛ ስራችንን እየሰራን ነው። After all እኛ ከ signatory ላይ፣ ከዳይሬክተር ላይ፣ ከ director title ላይ፣ ከ Company House ላይ ተነሳ አንድ weekend ላይ። እና ያም በጣም technical ነው። Form ተሞልቶ ነው የተነሳ ነው። Record ኡ አለ Company House ላይ። እኔና ተሾመ ሪሙቭ ተደረገ። ይሄ ልክ authentication code በጣም technical ነገር ነው። በነገራችን ላይ ይሄን authentication code ማንም ሰው access ማድረግ ይችላል በተለያየ መንገድ አንድ የ company ን authentication code። እና authentication code መያዝ የድርጅት ቁልፍ መያዝ አይደለም እውነት ለመናገር። እና ያንን የ Company House የ directorship እንትን ወንድም ካሳ እንደዚህ የተወሰኑ ሰዎች እዛ ላይ ገቡ። እኛ ተነሳን። Next week, I think week after የሚመጣው Monday ላይ ያ cash available ሆነ HSBC ባንክ ውስጥ። ይሄ ማስረጃ አለ ሲሆን አሁን ቻሌንጁ የሚጀምረው እዛ ጋር ልክ ያ ነገር available ሲሆን እኛ በዛ ጊዜ ያለን access አለ፣ notification ይመጣልናል። Notification ገንዘቡ available ነው የሚል መጣ። ስናይ እኛ ዳይሬክተር አይደለንም በዛ ሰዓት። ከዛ challenge አደረገ። መጀመሪያም የመጀመሪያውን account ያዘጋነው እኛ ነን፣ እኔና ተሾመ ነን። የመጀመሪያውን account ያዘጋነው HSBC ባንክ access ልክ dispute ኡ እንደተጀመረ። ለምን እኛም በዛም ሰዓት Company House ላይ ዳይሬክተር ስላልነበርን ገንዘቡ እንዳይወጣ በሚል እንትን ተባለ፣ አዘጋነው። ስለዚህ ያ አይነት የ log እንትን ስላለ አሁንም ገንዘቡ available ሆነ። ልክ የሆነ አካል ሲመጣ ገንዘቡ available ሆነ። ይሄ ነገር investigate መደረግ አለብን ብለን ደብዳቤ ጻፍን። በቃ ምንም rocket science አይደለም። ያንን find out አደረጉ። Hidden የሆነው ነገር እዛ ላይ ነው ያለው። አቶ ካሳ ለአንተ ግልጽ ሳደርግልህ branch ኡን መጥቀስ ካስፈላጊ ከሆነ ጠቅሳለሁ። ስም መጥቀስ ካለብኝ መጥቀስ ያስፈልጋል። አላስፈላጊ ከሆነ ብትወው ይሻላል። ለምን ሰዎች ግን ለእንደዚህ አይነት ነገር ኢትዮጵያን ለእንደዚህ አይነት ነገር involve ባናደርጋቸው፣ ስራቸውን ባናሰጣቸው መልካም ነው። እኛ ሌላ ቦታ ላይ እኔ አለ evidence ኡ፣ አሁን የምናገረው ነገር በ evidence ያለ ነው። እና ፉላም ብሮድዌይ ያለ branch ላይ ያለ አካል ካለ ምንም አይነት ያ የ business specialist team የያዘውን አንድ advisor በራሱ ፈቃድ ነው ገንዘቡን available እንዲሆን ያደረገው። ያንን ነገር investigate አድርገው ስለደረሱበት።
የኢትዮጵያ community አባል የሆነና ባንክ ላይ የሚሰራ ሰው ማለት ነው።
Well, ከሄድክበት እንደዛ ነው በትክክል።
እኮ እሱ ነው። ሌላ ማንም ሊፈቅድ አይችልም። ስለዚህ በዚህ አይነት መልኩ መተጠቀም ትችላላችሁ። እኔ ባለሁበት branch ኑና ወጪ አድርጎ የሚለውን ሀሳብ ስላቀረበ በዛ መልኩ ገንዘብ ወጣ ነው እያልከኝ ያለው 7,000 ብር።
No, እንትኑን ለወጥከው። አሁን ዘውዱ እየነገርኩ ያለሁት በእኛ በኩል አይደለም፣ በዛ በኩል በተሄደበት በኩል ገንዘቡ available እንዲሆን ያደረገው ኢትዮጵያዊ ሰው ነው። ይሄ በ evidence ያለ ነው። እና አንድ አባል
በማ በኩል ማለት ነው? በእናንተ ካልሆነ በነካሳ በኩል ነው available እንዲሆን የተደረገው።
ገንዘቡ available ሆኗል። አዎ፣ ያ የ letter ም ምንም ደርሶናል። በዛ ወቅት letter ስለደረሰን ገንዘቡ available ሆኗል። እኛ ዳይሬክተር አይደለንም። ስለዚህ መልሰን ሄደን ከባንኩ ጋር እንዴት እኛ 6 ወር ስንቀመጥ ገንዘቡ available አልሆነም፣ አሁን እንዴት available ሆነ የሚለውን የ business specialist team፣ የኛ የ company ው የ business specialist team ነበር የያዘው እና እሱ ጋር ተመርተን እሱ investigate አደረገው። ከዛ ገንዘቡን መልሶ suspend አደረገው። ከዛ እኛ ልክ directorship ኡን ስናገኝ ወዲያው ይሄ ገንዘብ ለእኛ available ሆነ። ምንም ሌላ ነገር የሆነ ነገር የለም።
ገንዘቡን አውጥታችሁታል።
ይሄ በማስረጃ
ገንዘቡን እናንተ ከዛ በኋላ ወደ እናንተ ከዞረ በኋላ
አሁን ምን መሰለ፣ እንደውም ከዚህ በፊትም ተናግሬያለሁ።
ገንዘቡን ብንጠቀምበት እኔ personally በዛ ሰዓት ምንም አይመስለኝም ነበር። ግን አቶ ተሾመ ወይም ተሾመ ያንን ነገር አይነት እንዲደረግ አይፈልግም። ብዙ አባላቶች attention ኣቸው እዛኛው ገንዘብ ላይ ስለሆነ እሱ ደግሞ attention ኑን በዛ ይዞ ይሄኛውን event ላይ ነው ስራው ያለ። እሱ argument ኡ በጠቅላላ የነበረው process ላይ CEO መሆን ነው። ሁላችንም argue ስናደርግ እዚህ ጋር ያለው አባል ለ position argue ያደረገ አካል የለም። ንጉስ፣ ካሳ፣ ሌሎችም አካላቶች የሁላ argument የሁላ ነገር ሲደረግ ለ position ለአንድ title argue ያደረገ member አልነበረም። Only ተሾመ CEO ሆኖ ነው እዚህ ዝግጅት ላይ መምጣት አለብኝ ብሎ ፕላን አድርጎ almost 3 ዓመት ነው ፕላን ያደረገው እና ያን ገንዘብ ቢነካው ተጠያቂ እንደሚሆን ያውቀዋል። የተጠቀመውም ያንን አሁን 6,000 ፓውንድ እንደውም ለሜዳ ነው የተከፈለው። የሚገርምህ መብት ነው ለሜዳ ብትጠቀምበት፣ ወደ 3,000 ፓውንዱ ለሜዳ ነው። ሌላው ደግሞ እነሱ እያሉ አባላቶች እያሉ approve የተደረገ እነ ካሳም ንጉስም ሌሎች አባላቶችም እያሉ approve የተደረጉ ግማሽ ወጪዎች ናቸው። አዲስ ወጪ ከምለው ውስጥ የሜዳ ነው። ሜዳ ልታዘጋጅበት ነው። ብዙ እንትን የምትባልበት አይመስለኝም። ለምን ዝግጅቱን ታዘጋጃለህ ነው እንጂ ቻሌንጁ ለምን ገንዘቡን ትጠቀማለህ የሚል ነገር ይመጣል ብዬ አሁንም አልገምትም።
አመሰግናለሁ። እመለሳለሁ ወደ አንተ። አጠር አድርገህ ወንድማችን ካሳ፣ እናንተ በ Ethiopian community ወይም ደግሞ ስራውና ኃላፊነቱ ላይ ተቀምጦ illegal በሆነ መልኩ ነው እንግዲህ ሊሆን የሚችለው ለእናንተ ገንዘቡ available እንዲሆን አግዟል፣ ረድቷል የሚል ነገር አንስቷል። ለምንድን ነው ያን ማድረግ የተፈለገው? ምናልባት የምታውቀው ነገር ካለ፣ አንተም ካልሆንክ I don't know፣ ብቻ ይሄ ለምን ተደረገ? ለምንድን ነው ያስፈለገው ያንን ነገር ማድረግ?
ዘውዱ፣ እኔ ይሰማል?
ይሰማል፣ ይሰማል።
እኔ ይህንን አሁን ከመሳይ ነው የምሰማው። እኔ በወቅቱ 11 of February 2024 ነው ወደ interim chairman የመጣሁት እና ከዛ በፊት ምንም access ም ስልጣንም አልነበረኝም። 11 February ወደ ኃላፊነት ስመጣ እኔ፣ ንጉስ አለምና ነቢል ቀጥታ ባንክ ነው የሄድኩት። የመጀመሪያው መጀመሪያ ቀጠሮ ደውዬ ማነጋገር እፈልጋለሁ፣ dispute አለን ብዬ ስጠይቅ ለ3 ሳምንት ነው ምናምን ቀጠሮ ሰጡኝ። ግን immediately በአቅራቢያ ያለው branch ሄድኩኝና እንደዚህ ችግር ተፈጥሯል እና ምንድን ነው፣ እኔ ከ signature አይደለሁም ግን interim chairman ነኝ ብዬ ስጠይቅ አይ የገንዘብ ያዥዋን አንዱን signature እንዲሆን ይዘህና ተባልኩኝና በሳምንቱ ይዤ ሲሄድ already እሷ suspend እንደተደረገች፣ አልወጣችም፣ ግን suspend እንደተደረገች አቶ መሳይ እንደገባ ተነገረ። እንዴት ነው፣ እንዴት ሊገባ ቻለ? አቶ መሳይ እንዴት ሊገባ ቻለ? እሷ ሳትፈርም፣ እሷ የምታውቀው ነገር የለም። Dispute ላይ ናቸው። እንደገና ደግሞ ከኛ አባላት ደግሞ ከዛ በፊት እኔ ከመምጣት በፊት ተሾመን አስወጥተው ለማስገባት ፎርም ሞልተው ነበረ። ግን ያ ፎርም mistake ተሰርቶ ሌላ ፎርም ደግሞ አስገብተው delay ሆኖ ነበር እና ያም ጥያቄ ነበረ። እንዴት አመልክተናል፣ እንዲቆም ጠይቀናል። December ነው ያመለከቱት suspend እንዲደረግ። ግን አንደኛ active ለምን ሆነ? ሁለት አቶ ተሾመ ለምን አልወጣም? ጭራሽ ሌላ ሰው አስገብተዋል። ይሄ ሁሉ ከድርጅቱ ደብዳቤ ያስፈልጋል። አንድ ሰው ሲተካ በነገራችን ላይ ደብዳቤ ያስፈልጋል እና ያም አልተደረገም ብለን ሁሉ ጠየቅን እና customer care ደብዳቤ ጻፉ ተባለ። Customer care ደግሞ ደብዳቤ ጻፍን፣ investigation ተይዟል እየተባለ 2-3 ሳምንት ቆየ። ከመጨረሻ ላይ እኔም መሄድ አቆምኩኝ በቃ፣ ምክንያቱም ባንኩ ምንም መልስ አልሰጠንም። የመጨረሻ ሲሄድ ከሁለታችሁም suspend፣ እናንተም መጠቀም አትችሉም፣ እነሱም መጠቀም አይችሉም። ከጠበቃ ደብዳቤ አምጡ ሲሉን ባንኩ እኔ አቆምኩ። ከዛ በኋላ መጋቢት መጨረሻ አካባቢ መሰለኝ አልሄድኩም፣ ወደ ባንኩም አልሄድኩም። አንደኛ ወደ ጠበቃ ነው፣ በቃ ይሄ ነገር በህግ ነው የሚፈታው። ገንዘብ ቢያወጡም ባያወጡም የሚያመጣው ነገር የለም። እኛ በህግ ነው መጠየቅ ያለብን ብለን ተመካክረን ወደ ህግ ሄድን። ከዛ ጊዜ ጀምሮ ኤፕሪል ላይ፣ May ላይ፣ June፣ July ባንክ ሄጄ አላቅም። ምን እንደተፈጠረም አላቅም። የሰማሁት 6,000 7,000 ፓውንድ ወጥቷል ብሎ የሰማሁትም ከመሳይ ነው። ከዝግጅቱ በኋላ አውጥተናል የሚል የሰማሁት ከመሳይ ነው። አሁንም ደግሞ በእኛ በኩል የነበረ ሰው ባንክ ሂዶ involve አድርጓል። ይሄ የመጀመሪያ ነው።
I don't think ከኛ አባላት ወይም የምናውቀው ሰው እኛ ጋር communicate አድርጎ እኔ የማውቀው ነገር የለም። እኛ አራታችን የምናውቀው ነገር የለም። To be honest ግን አይጠፋም አይባልም። በራሱ መንገድ ያደረገ ሰው ካለ ወደፊት investigate የምናደርገው ነው ከመሳይ ጋር ተነጋግረን። እኛ ግን አራታችን የምናውቀው ነገር የለም በዚህ በኩል።
አመሰግናለሁ ካሳ። ምናልባት ወደ አንተ ጋር አንድ ጥያቄ ላንሳ። ቀደም ሲል እንደተነጋገርነው በተለይም አንድ ሰው signatory ን ለማስነሳት መጀመሪያ ምንድን ነው የሚደረገው? ያው ቅድም መሳይም እንዳለው ደብዳቤ ይጻፋል። እንትና ሉሊት ስለነበረች ሉሊት በመሳይ ተተክታለች ተብሎ ሁለቱም እዚህ የተነሳበት ያ የሚገባበት ደብዳቤ ይጻፋል። ግን የመሳይ ከመጽደቁ በፊት ግን አስቀድሞ ሉሊት ራሷ መነሳቷን approve አድርጋ መልቀቅ አለባት። ያ መያዝ አለበት። የገባችበት signatory ስትወጣም መውጣቷን አረጋግጣ እነዚህ ሁለቱ ነገሮች ከቀረቡ በኋላ ነው መሄድ ያለበት በደብዳቤ መፈጸም። ምናልባት እናንተ ያን ደብዳቤ ላጽፉ ትችላላችሁ፣ ግን የሚጽፈው ያው ተሾመ ስለሆነ እሱን የተካበትና እሷ የወጣችበትን። ለመሆኑ ሉሊት መውጣቷን የሚያረጋግጥ approval ደብዳቤ ፈርማለች? ምናልባት መረጃው ካለ።
አልፈረመችም። No፣ ተሾመ አንደኛ ተሾመ ያንን ሲያደርግ ባንክ ሄዶ ሲያደርግ ህገ ወጥ ነው። ምክንያቱም CEO አይደለም ብለን ነው የምንከራከረው። እሺ ነው እንበልና እናያዘው CEO ነው ተብሎ ቢያዝም እንኳን ጸሐፊው መፈረም አለበት። ስብሰባ የስራ አስፈጻሚው ስብሰባ አድርጎ፣ okay፣ ስብሰባ አድርጎ በዚህ ቀን በዚህ ስብሰባ አድርገን እከሌ ወጥቶ እከሌ እንዲገባ ወስነናል የሚል secretary ው መፈረም አለበት። Okay፣ የሚገባው ሰው መፈረም አለበት። በዚህ መልክ ነው mandatorial ደብዳቤ የምጻፈው እንጂ ተሾመ ብቻውን okay ተሾመ የመሰረተው team ጋር ስብሰባ አድርጌያለሁ ብሎ ያን formality ሊያቀርብ ይችላል። አላቅም። እሱን ካደረገ ትውጣና እከሌ ግባ የሚል አድርጎ ሊሆን ይችላል። ካደረገ ያም illegal ነው በእኛ ህግ መሰረት፣ እኛ ስለማናውቀው ህገ ወጥ ነው ብለን ነው እንጂ ሉሊት አልፈረመችም፣ አታውቅምምም፣ እኛም የምናውቀው ነገር የለም ነው እኛ ክርክር።
አመሰግናለሁ ወንድማችን መሳይ ጋር ልመለስ። እንግዲህ እየቋጨን እንሂድ፣ ወደ እንትኑ እንሂድ እስቲ። ወደ 100,000 ምናምን ገንዘብ ባክኗል የሚል አስተያየቶች እየተገለጹ ናቸው ብዬ ነበር እና አዎ እሱን ራሱ እኔ ነኝ public ያደረግኩት ብለሃል። ምንድን ነው መነሻ ምክንያቶች ይህንን ያህል ገንዘብ ባክኗል ለማለት አንተ?
እኮ አሁንም ይሄ ምንም ብዙ የሚያስቸግር አይደለም። እንግዲህ አሁንም ልኬልሃለሁ። በ SumUp machine የሰበሰብነው በሁለቱ ቀን ወደ 20,000 ፓውንድ ያሳያል። ያንን ሪፖርት ቅድም ልኬልሃለሁ እና ይሄ እንደምታየው Saturday እና Sunday የገባው ገቢ ነው። Almost ወደ 20,000 ፓውንድ ነው። Exact እንትኑ 19,872 ፓውንድ ነው። ይሄ በ SumUp machine አንድ device ብቻ ተጠቅመን የሰበሰብነው ነው። አንድ የ SumUp machine አንድ device ተጠቅመን የሰበሰብነው ነው። ግን መጠቀም የነበረብን ብለን እዛ ጋ ያስቀመጥነው አምስት ማሽኖች ለተሾመ እኔ ሰጥቼዋለሁ። እነዚህ ማሽኖች እና እንደውም ሌላም ድራማዎች ለማምጣት እና ለማሳየት ሞክረዋል ወደ በኋላ። አሁን እነዚህ እንዳይሰሩ አድርጎ በአንድ ማሽን ነው እንዲሰበሰብ ያደረገው። እንደዛም ሆኖ አንድ ማሽን ብቻ ሆኗል። ለምሳሌ ዘውዱ የላኩልህን text WhatsApp ላይ share አድርጌ ያለው ከአንድ ጠበቃ እህት ነው የላከችልኝ። ምናልባት text ኡን text የላኩልህን አሁን አካባቢ የላኩልህ share ያደረኩልህ ይሄ የገባውን ሰው የሚያሳይ ነው። Total 35,345 ፓውንድ ነው። ይሄ ሪፖርት በ adult በህፃናት ተብሎ Sunday እና Saturday በትክክል detail የሚያሳይ ነው። እዛ ጋር error ተብሎ discrepancy ወደ አምስት የህፃናት ትኬት እንደገና መጨረሻ ላይ ከቆጠራ በኋላ ተገኝቷል ብሎ ያመጣው ነው። ይሄ እና የተመለሱት ትኬት ደግሞ ወደ ታች ብትሄድ ያሳያል። ይሄን ይመስላል። ከዛ ውጪ በ WhatsApp ላይ እንደላኩልህ አንድ እህት
አልደረሰኝም። ካለ ብትልክልኝ it's fine። ምክንያቱም እየጠሩ
በ WhatsApp ላይ forward አድርጌልሃለሁ። Message ነው አሁን ነው።
እሺ፣ ቀጥል ቀጥል።
Okay እና እዛ ላይ
አሁን እነዚህ አምስት እቃዎችን እያሳየኸኝ ነው ያለው፣ የገንዘብ መሰብሰቢያ ፎርማቶቹን ወይም ማሽኖቹን። እነዚህን በተመለከተ አንተ እጅ እንዴት ሊገቡ ቻሉ? እንዴት እሱ ጋር ከነበሩ አንተ እንዴት አገኘሃቸው? ሁሉም አሁን አንተ እያሳየኸኝ ነው ወይስ ለ sample ነው ያዝካቸው?
አዎ፣ አሁን ሁለት እኔ ጋር አለ። ሌሎቹ የተወሰኑት ማሽኖች እሱ ጋር ናቸው። ያው መሆንም የነበረባቸው ተመልሰው እኔው ጋር ነው መምጣት ያለባቸው። ለምን የተለያየ ማለት ሲጀምር እነዚህ device ኦች መቀመጥ ያለባቸው ፋይናንሱ ጋር ነው። ምንም ሌላ team ጋር መቀመጥ የለባቸውም። ገንዘቡም ፋይናንስ ጋር ነው መቀመጥ ያለበት የነበረው፣ even እንኳን ድርጅቱ account ባይኖረው እንደዚህ። እና ያንንም willing አይደለም ተሾመ፣ ያንን ማድረግ ፈቃደኛ ሳይሆን ይህን ገንዘብ አሁንም ለግል፣ በነገራችን ላይ በግል ይዞ ለግል ጥቅሙ እንደውም ሌላ ሌላም ነገሮች ለማድረግ ያለ ሽምግልናም ለሌላም ነገሮች ለማድረግ እየሞከረበት እንደሆነ ፌዴሬሽኑን በ black market instead እንደዚህ በፊት ለፊት ወጥቶ እኛ በ general assembly በጠራነው እና የእሱን ምንድነው ኃላፊነት ባነሳንበት በዛ መልኩ መጥቶ እንደማስረከብ በሌላ አይነት መንገድ ሄዶ እንትን ሲል አሁንም ህጉም ላይ ደግሞ እኔም ተከሳሽ ነኝ፣ እሱም ተከሳሽ ነው። እና አቶ ተሾመ ብቻውን አይደለም የተከሰሰው፣ የተከሰስነው እኔም እሱም ነን። እና ከተሾመ ጋር ምንም አይነት በግል ቢደረግ case ኡን እኔ drop አላደርገውም። ለምን personally የኔ ስም ጠፍቷል። አንድ ከሳሽ ከሰሰ ማለት አሸነፈ ማለት አይደለም። እና ለዛም compensation የምጠይቅበትን ወደ ህግ ሄጄ አማካሪ ጠይቄ ያንን ይዤ ነው አሁንም ወደፊት እየገፋሁበት ያለሁት። እና ይሄን ነገር ነው እንትን የምለው። እና ወደ 100,000 ፓውንዱ ስመጣልህ 100,000 ፓውንዱ የምንለው 1090 ሰው እሁድ ዕለት ገባ ነው ያለው። 1090 ሰው በእኛ ባለን ሪፖርት ከ4500 ያላነሰ ሰው ከፍሎ ገብቷል።
ምናልባት
እና እዚህ ላይ ብቻ
text ልኬልሃለሁ ብላኝ ነው ይሄ ይሆን?
ትክክል። እቺ ጠበቃ ነች፣ ኢትዮጵያዊ ጠበቃ በዚህ ሀገር በእንግሊዝ የምትኖር፣ እንደውም በተለያየ ሁኔታ እኛ case ኡን በዚህ አይነት መልክ ስንሄድ እያገዘችን የነበረች እህት ነች። እና ቦታው ላይ ተገኝታ happen ያደረገውን የሰጠችው እንትን ነው እና witness ነው። እና እንደምታየው ስለ ዝግጅቱ በጣም ደስ ብሏት ዝግጅቱ ላይ በጣም ትልቅ ወረፋ እንደነበር፣ ከዛ ምንድነው ያየችው ሰልፍ መግቢያው ላይ በጣም ረጅም ሰልፍ እንደነበረ እና ትኬቱን ኦንላይን ብንሸጠው recommend አድርጋናለች። ከዛ ምንድነው ያለችው? ትኬት ከፍላ ስትገባ የከፈለችው በ cash ነው። የተሰለፉት ከባለቤቷ ጋር ይህንን በእንደዚሁ ያስቀመጠችበት ነው። ሁለት team ሆነው ነው የተሰለፉት እና በ cash የሚገባው ሰው በጣም ይፈጥን ነበር። በ cash መግቢያው ላይ ወደ አራት ቦታ point ኦች ነበሩ ገንዘብ የሚሰበስቡ። በ SumUp machine አንድ ሰው ነው የሚሰበስበው። በአንድ SumUp machine ተሰብስቦ 20,000 ፓውንድ ተሰብስቧል። በአራት ቦታ ላይ ሰብስበ ደግሞ እሱንም ሌላ የ maths እንትን ነው። ግን ዋናው እንትን ያለው actual የሆነው attendee ስቴዲየም ውስጥ ከ5000 ይበልጣል። ከፍሎ የገባው 4500 ነው። በዛ ውስጥ ስታስበው በ25 ብታበዛው ከ100,000 ፓውንድ በላይ ገቢ እንደሆነ ያሳያል። ከ100,000 ፓውንድ በላይ ገቢ እንደሆነ አሁን እዚህ ጋር የምታየው 35,000 ፓውንድ ነው። ይሄ 35,000 ፓውንድ ውስጥ 20 ሺው በ SumUp machine ነው የመጣው። ስለዚህ በ cash የገባው ገቢ ስንት ነው? 15,000 ፓውንድ ብቻ ነው እየተባለ ያለው። 15,000 ፓውንድ ውስጥ 12,000 ፓውንድ፣ 12,000 ምናምን ፓውንዱ ለ security እንዲሁም ለዲጄ ተከፍሎ ገንዘቡ almost cash የተሰበሰበው ዜሮ ሆኖ ነው ዝግጅቱ ያለፈው። እና ይሄ በምንም ሁኔታ ያልተሳሳተ ግምት ነው። አቶ እንግዲህ ያው ተሾመም ዝግጅቱ ላይ የገባውን ሰው ቁጥር ችግር የለበትም። ብዙዎቹን ነገሮች ተስማምቷል። ያልተስማማው ያው እሱ ኃላፊነቱን ላለመውሰድ ይሄ ምንድን ነው ሰውን የማሰልቸት። አሁንም clear የማደርግልህ finance operation ጋር ምንም አይነት ግንኙነት የለውም። ነገ የ ACCA ወይ certified የሆኑ በዚህ ሀገር በጣም ብዙ ኢትዮጵያውያን አሉ። እኔም በነገራችን ላይ DBM Accountancy ውስጥ በባለቤትነትም ባለድርሻ ነኝ። እንደውም እዛም ውስጥ አገለግላለሁ እና certified chartered accountant ኦች ነን ACCA እና እዛ ውስጥ ነው የማገለግለው። ምን ለማለት ነው? ኦዲት እናደርጋለን፣ payroll እንሰራለን፣ እንደዚህ እንደዚህ አይነት ነገሮችን እናደርጋለን፣ tax return እንሰራለን። በዚህ በእንግሊዝ ሀገር ምንም የተለየ ቦታ ብትሄድ ኦዲተር አመጣለው ምን ብትል ከምንህ ውጪ የሚደረግ ነገር የለም። ሲጀምር ኦዲት ለመደረግ ይሄ ድርጅት ኦዲት ለመደረግ የሚጠየቅብህ ስታንዳርዶች አሉ። አንድ ኦዲተር አንተ ጋር መጥቶ ኦዲት አደረገ ሲባል የእሱን license ተጠቅሞ ያንተን የሰራውን ስራ ኦዲት አድርጎ ይሄ ነገር ልክ ነው ልክ አይደለም ለማለት አስተያየት እንኳን ለመስጠት ይሄ ድርጅት በዛ ደረጃ አይደለም። ለምን ስትል ያልገባ ገቢ የምትከፍል፣ ይሄ ኢትዮጵያ ውስጥ ሁላ happen አያደርግም። ያልገባን ገቢ cash የምትከፍል፣ የቀጠርካቸው ሰዎች ምንም አይነት እንትን የሌላቸው፣ የዚህ ሀገር የሚሰሩበት ፈቃድ፣ security ቀጠርኩ ስትል የ security license፣ ወጪውን አሁን ብናየው፣ ወጪውን ወደ ወጪው ብንመጣ እንግዲህ total revenue ብሎ ከዛ እታች ጋር 58,000 ፓውንድ ነው የሚለው ወጪ። በዚህ ዓመት 58,000 ፓውንድ ወጪ ሆኗል።
ይሄ አሁን ሰንጠረዡ ላይ ያለው የፋይናንስ ሪፖርት የማን ነው? የፌዴሬሽኑ ነው ወይስ የማን ነው?
የፌዴሬሽኑ ነው። ይሄንን በእኔ ኃላፊነት outsource አድርጌ በ DBM Accountancy Limited እንግዲህ በ ACCA qualified የሆነ ከ20 ምናምን ዓመት በላይ ልምድ ያለው በዚህ ሀገር በጣም ትልቅ ድርጅት ውስጥ በሚሰራ ወንድም በነሱ ተባባሪነት የተሰራ ነው። እዚህም አባላቶች እንደ secretary ብሩክ፣ ወንድም ዮሐንስ የተባበሩበት ነው ይሄ ነገር ሪፖርት እንዲዘጋጅ።
አሁን እዚህ ላይ የሚያሳየው 35,345 ፓውንድ ነው total እዚህ ላይ የሚያሳየው አይደለም?
እሱ entrance የትኬት የገባ ገቢ ነው ከ entrance እና
ከወጪ ስንት ብር ነው ገባ የሚለው አሁን total ያገኛችሁት በ entrance ም?
Total revenue 72,788 ብር ነው።
ያ ሪፖርት ሪፖርት እዚህ ላይ
ከዛ ውስጥ fundraising ምን አልከኝ?
ያ ሪፖርት ይሄ ሪፖርት በ external auditor ወይም በ internal auditor ተመርምሮ የተገኘ ውጤት ነው ይሄ የምትለኝ?
በትክክል። ይሄ ምን መሰለህ፣ አሁን ይሄን የምልክልህ አሁን እዚህ ጋር እየላኩልህ ነው የምልክልህ ሪፖርት። ይሄ ሪፖርት የተዘጋጅቶ ለተሾመ share ተደርጎታል። ተሾመ spreadsheet ኡንም ማግኘት አግኝቶታል። በ PDF ም እንትን ተሰጥቶታል። ግን ያንን ነገር 2 ሳምንት ተሰጥቶት ነበር። 2 ሳምንት ጊዜ ሰተነው እየጠበቅነው ነበረ። በዛ ውስጥ ምንም አይነት ነገሮችን manipulate በማድረግ ሌሎች አጀንዳዎች ለመስጠት በሚሞክርበት ወቅት ወዲያው action ተወሰደበት። Action የተወሰደበት share አድርጌ ያለው ከዚህ በፊት በዛኛው ዝግጅት ላይ የነበረው ልምድ ስለነበር።
የፋይናንስ እኔ አነጋግሬው ነበር በአንድ ወቅት፣ ይህን ያህል ገንዘብ ጠፋ ይባላል፣ ምንድን ነው እየተደረገ ያለው ብዬ ስጠይቀው ዘውዱ እኔ ፋይናንስ ባለሙያ አይደለሁም፣ ይህን ስራ የሚሰሩት ሌሎች አካላቶች ናቸው፣ እኔ ገንዘብ ሰብሳቢ አይደለሁም። ዞሮ ዞሮ የፋይናንስ ሪፖርቱ ባልቀረበበት በዚህ ጉዳይ ላይ አስተያየት አልሰጥም ብሎ ነበር። አንተ ደግሞ የፋይናንስ ኃላፊ ነህ። እሱም ምን አይመለከተኝም ይላል፣ አንተ ምን ያልሰራውም ይላል። ማን ይህንን ስራ የሰራው ማለት እንችላለን?
እኔ ነኝ የሰራሁት አልኩህ እኮ ዘውዱ። ማለት አንዳንድ የምትላቸውን ነገሮች ወይ ካልተሰማማን በደንብ clear ላደርግልህ። ይሄንን ሪፖርት በነገራችን ላይ ምናልባት አሁን ወንድሞች እዚህ ጋር ላሉትም በሚመለከታቸው ሰዓት share አድርገናል። ይሄ ምንም የሚደበቅ አይደለም። ይሄን የፋይናንስ ሪፖርት እንደውም Company House ላይ ራሱ submit የሚደረግ ነው እና ለህዝብ ለምን ይሄ CIC ነው፣ የ community interest company ነው። ስለዚህ ይሄንን ግዴታችን ነው ማሳየት፣ ገቢና ወጪን አሳይተህ ሪፖርትህን anytime ማንም ሰው access ማድረግ አለበት። ደብቀህ የምታልፈው አይደለም። እና ይሄ ነገር አልኩ እኔ internally አዘጋጅቸው ከዛ ወደ ውጭ ነው የላኩት። ወደ ውጭ ተሂዶ outsource ተደርጎ በ DBM Accountancy Limited ነው የተሰራው። በዚህ ሀገር chartered accountant የሆነ ምንም የትም ብትሄድ ዶክተር ዶክተር ነው፣ accountant accountant ነው። Certified እስከሆነ ድረስ ACCA qualified የሆነ ሰው ነው ሰርቶ ድርጅት ያለው አካል ሰርቶ ይህንን የነገር ሪፖርት የሰጠው። እንደውም በጣም challengeable የነበረው ምንድን ነው የተሾመ ለአንተም አሁን እዚህ ጋር share የማላደርግ ነገሮች አሉ። አሁን እያንዳንዱ detail transaction ኦቹን ምናልባት ለህዝብ ማውጣት ከ profession አኳያ አግባብ ስላልሆነ አላካፍልም እንጂ በባንክ የከፈላቸው በድርጅቱ በእኔና በሱ በከፈት ነው በግል account ኡ በእንደዚህ በእንደዚህ የወጡት ወጪዎች ምንም አይነት ከጎን invoice የሌላቸው፣ ለዚህ ይሄን አውጥቻለሁ ያላለበት፣ እንደምታየው በጣም አድካሚ ነበር። የእሱን finance report reconcile አድርጎ ይሄ እንደዚህ ነው ብሎ ማውጣት በጣም አድካሚ ነበር። ግን እኔም ዝግጅቱ ላይ ስለነበር ገፍቼበት ምንም የማይለወጡ ቁጥሮች አሉ። አሁን ለምሳሌ ለ security ያወጣው ብሎ already ሪፖርቱን አውጥቶታል። ገቢው ገቢ ነው። ምንም ገቢ minus ወጪ net income ነው።
መሳይ፣ አንድ ነገር ለእኔም ግልጽ ስላልሆነ ነው። አሁን ቅድም ስናገር እኔ ነኝ ብያለሁ እያልከኝ ነው። እኔ ግልጽ ያልሆነ ለእኔ ነገር አለ። ቅድም ወደ ካሳም የመለስኩት ለዛ ነበር። ከልምድ እንዴት ነው የምትሰሩት የሚለውን በተመለከተ የ finance department የራሱ ስራ አለው። Finance department ከኃላፊው ጀምሮ cashier ኡና accountant ኦች የሚሰሯቸው ስራዎች አሉ። እንግዲህ እንደየመስሪያ ቤቱ ስፋት የሰራተኞቹ ብዛት ልዩነት ሊያመጣ ይችል ይሆናል። ስለዚህ ቅድም ሳነሳ እኔ ፋይናንስ ጉዳይን እየተከታተልኩ ኦፕሬሽኑን ስራ የሚሰሩ ሌሎች እንጂ እኔ አይደለሁም፣ እኔ በሌላ ስራ ላይ ነበርኩ የነበርኩት የሚል ሀሳብ ሰጥተኸኝ ነበር። ከዛ አኳያ ነው እኔ አንተም አልነበርክም እሱም አላቅም ካለ እንዴት ነው? አሁን ወደ መጨረሻ ግን የፋይናንስ ሪፖርቱ ከቀረበልህ በኋላ ያንን የማየት የመመርመር ስራ እየሰራሁ ነኝ ነው እያልክ ያለው። ማን ነው ይህንን የፋይናንስ ገንዘቡ ወጪ ገቢውን ይህን ያህል ትኬት ተሸጧል፣ ይህን ያህል ትኬት ነበር የገዛ ነው ወይም ደግሞ እንዲሸጥ ያደረግነው፣ ይህን ያህል ተሸጧል፣ ይሄ ገንዘብ ተሰብስቧል፣ ይሄ እንደዚህ አድርጓል ብሎ okay ለአንተ አቅርቦ የሰጠ ያን ስራ የሚሰራው finally እንዳለኝ እውቀት የኦዲተር ነው። ኦዲት ሲያደርግ ይህን ይህን አቅርቡ እያለ የሚመረምረው። At the same time አንተም እንደ finance department ኃላፊነት ወይም እንደ ፋይናንስ ኃላፊው ወይም እንደ ሂሳብና በጀት ኃላፊው ከ cashier ዋ ከ accountant ኦች የተሰበሰበውን ገንዘብ የማየት፣ የመመርመር፣ የማጣራት and then ለኦዲተር ሪፖርት የማድረግ ኃላፊነት ያንተ ሊሆን ይችላል። ግን ይሄ ሁሉ ስራ ሲሰራ ገንዘቡ ሲወጣ ሲገባም ሲንቀሳቀስም እንዳልከውም ራሱ ለ security ዎች ለምናምን ወጪ ሲደረግም ያላንተ ፈቃድ መሆን ያልነበረበት፣ ያንተ ፍቃድ ያስፈልጓል። አንተ ገንዘቡን approve ካላደረግ፣ አንተ approve አድርገህ ስትፈቅድ ከዛ በኋላ በአንተ ውሳኔ መሰረት የበላይ ኃላፊ እሱም ሊፈርምበት ይችላል። And finally ገንዘቡ በ cashier በኩል መውጣት ያለበት። ይሄ ሁሉ process ባልተደረገበት የሚደረጉት የፋይናንስ እንቅስቃሴዎች እንዴት አንተም involve አድርጌበታለሁ ማለት ትችላለህ ነው። ለዛ ነው ጥያቄውን ያነሳሁት።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።